መጀመሪያ ስለ ሁሉም ነገር ፈጣሪ ይመስገን። ፈጣሪ ነው በማንኛውም ነገር ላይ የሚቀድምልን፣ ሁሉን ነገር የሚያስተካክልልን ፈጣሪ ነው አይደለ? ስለዚህ ፈጣሪ ይመስገን። እኔ እስከ ዛሬ ካዩት ነገር፣ እስከ ዛሬ ይዛቸው ከመጣችሁ ነገሮች የዛሬው በጣም ነው ደስ ያለኝ ማለት ነው። እና ባጭሩ በዙ ቀጥይበት ነው ማለት እንፈልገው። እና የሩታ እህት ከዚህ በፊት ሩታ እንዲህ በዚህ ወጥቶ ምናምን ነገር እያለች ነበር ማለት ነው። ነገር ግን ብዙዎቻችንን አስቆጥቷል፣ ብዙዎቻችንን አስቆጥቷል ማለት ነው። ከአንቺ በፊት እውቅና ያላቸው፣ በብዙ ሺዎች ተቀባይነት ያላቸውን እዝጋ መተሽ እንዲህ ነው እንዲህ ነው ብትይ ብንል ማንም ሰው ሊያዳምጠን አይችልም። ምክንያቱም አንዴ በቃ የወደዱትን ሰው ይሄ ነው ብለን እንትን ብንል no ነው የምንለው። ገብቷችኋል? አምነን ስለተቀበልን ማለት ነው። እና በአጭሩ ወደ ገደለው ስመለስላችሁ ማለት ነው ውዶቼ። እና ዛሬ የሩታ እህት ያደረገችው ነገር እንደኔ ያስደሰተው ማን ነው? እኔ ከልብ ነው፣ በጣም ነው ደስ ያለኝ። በዙ ትቀጥል የምትሉ ስንቶቻችሁ ናችሁ? በዙ ብትቀጥል በጣም ደስተኛ ነኝ እንደኔ ማለት ነው። አንደኛ የእህቷን ሳትነካ በቃ በዙ በራሷ mood ልክ ዛሬ እንዳደረገችው ብትቀጥል እኔ በጣም ሙሉ ደስተኛ ነኝ። በጣም ደስ የሚል ነገር ነው። እና በዙ ቀጥይበት ቆንጆ፣ የፈለግሽውን ነገር መስራት ብታስቢ ማድረግ የምትችይ ነሽ፣ አቅም አለሽ። የፈለግሽውን ነገር ልስራ ብትይ ትሰሪያለሽ በራስሽ mood ማለት ነው። እና እዚ ጋ ተያት፣ እህትሽንም ትተሻታል። በቃ እኔ ከዚህ በኋላ ወደ ኋላ የምትመለሽበት አይመስለኝም፣ እርግጠኛ ነኝ። የምር ወደ ኋላ የምትመለሽበት አይመስለኝም። እስከ ዛሬ አይተሸዋል አይደለ? ሁሉንም ነገር አይተሸዋል። በቃ የማይሆን ነገር ነው። ምክንያቱም የማይነካ ሰው ነው የነካሽው። ስለዚህ በዙ ቀጥይበት፣ እናበረታታሻለን። እኔ በበኩሌ በጣም ተመችቶኛል ውዶቼ፣ እናንተም ከተመቻችሁ ቀጥይበት። በቃ ሀሳብ ስጧ፣ አበረታቱ። በቃ እዚህ ጋ መበረታታት ያለበት ነገር ነው።